ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ ብለናል። እነሆ ዛሬ ኪነ ጥበብና የአማራ ፋኖ ትግልን የተመለከተ ልዩ ዝግጅት ይዘንላችሁ ቀርበናል። እንግዲህ ኪነ ጥበብ ለነጻነት ወይም ለሕልውና አጠቃላይ የመኖር ያለመኖር ጥያቄ ውስጥ ለገባ ማህበረሰብ ለሚያደርገው ትግል ህዝቡን በማነሳሳትና በመቀስቀስ የሚጫወተው ሚና ቀላል አይደለም። በምናካሄደው የህልውና ትግል ውስጥ የአርቲስቶች ተሳትፎ እምብዛም አለመሆኑ በተደጋጋሚ ይነገራል። ታዲያ ዛሬ አንድ ትንታግ ጀግና አርቲስት ጋብዘናል። አርቲስቱ አርቲስት ደርብ ይስማው ይባላል። በቅጽል ስሙ ደግሞ ቦቼ ተብሎ ይጠራል ማለት ነው። ጀግኖችን በማወደስ ትግሉን በሙያው በመደገፍ መሬት ላይ ያለ ጀግና ነው። በክፍለ ዘመን ስለማይገኘው ሜጀር ጄኔራል ውባንተ ድንቅ ሽለላና ዘፈን ከዚህ በፊት ለህዝብ አድርሷል። አሁን ደግሞ ሌላኛው አይተኬ ጀግና ሜጀር ጄኔራል ከፍያለው ደሴን የተመለከተ ስራ ይዞ ብቅ ብሏል። ለሙያ አጋሮቹም የንታገል ጥሪ አቅርቧል። ለታጋዩም ያስተላለፈው የአንድነት ጥሪ አለ። ይህንንና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። እስኪ እንግዳችን በቅድሚያ ለዚህ ቃለ ምልልስ ስለተገኘህ በጣና ቴሌቪዥን አድማጭ ተመልካቾች ስም ከልብ አመሰግናለሁ። እንደምን አለ?
እግዚአብሔር ይመስገን። ሰላም ለእናንተ፣ ሰላም ናችሁ?
አለን አለን። እስኪ እንደው በቅድሚያ አርቲስት ደርቤ ይርሳው ማን ነው የሚለውን በተወሰነ መንገድ በተለይ በኪነ ጥበቡ ዘርፍ ላይ የነበረን አበርክቶና ከዛ ትግል ውስጥ እንዴት ልትገባ ቻልክ የሚለውን በአጭሩ ብትገልጽልኝ።
እሺ፣ አመሰግናለሁ። እንግዲህ ወደ ትግሉ የገባሁበት እንደሚታወቀው ፉከራ ወይም ሙዚቃ በባህሪው ያነቃቃል፣ ሞራል ሰጭ ነው። ጥይት ከመተኮስ ባልተናነሰ ለትግሉ ወሳኝ ሚና አለው። ከዚህም በተያያዘ ያው እንግዲህ የአማራ ትግል የህልውና ትግል ነው። አማራ እየደረሰበት ያለው ግፍና በደል ለማህበረሰቡ ለሰራዊቱ በፉከራና በሽለላ መልኩ እያቀረብኩ ነው ያለሁትኝ። ከዚህ ጋር በተያያዘ የፋኖ ሞዴሎች አደረጃጀቶችን እያነሳስተው ለሰራዊቱ ወኔ ሊቀሰቅሱ በሚችሉ መንገድ በሙዚቃ መልክ በፉከራ መልክ ስራ እየሰራው አሁንም እየሰራው መሬት ላይ ይገኛለሁ። ስለዚህ ወደ ትግል ዘፈን ስገባ ለራሴ ገንዘብ ምንጭ ይሆነኛል ብዬ ሳይሆን ፈጣሪ በሰጠኝ ስጦታ ህዝባችን የደረሰበትን መከራ ሰቆቃ ለመታገል በፉከራ መልክ ሰራዊትን በማነቃቃት ጭምር እዚያው መሬት ላይ ሁኜ እየታገልኩኝ እገኛለሁ። በነገራችን ላይ ወንድሜ የኔ ሙያ በእኔ የተጀመረ ብቻ አይደለም፣ ከድሮ ከጥንት ጀምሮ የመጣ ነው። ፉከራ፣ ሽለላ እንደ ምሳሌ ያህል እነ ይርጋ ዱባለን ማንሳት እንችላለን። እነ መሐመድ አህመድ እና አስረስ እነሱን በማንሳት ለእኔ እነሱ ትልቅ በትግል ላይ ሙያ እንድደራጅ እንድሰራ አድርገውኛል። ለእኔ እነሱም ትልቅ አስተዋጽኦ ናቸው። በዚህ ጅማር ነው የገባሁት ወንድሜ።
እጅግ አድርጌ ነው የማመሰግነው። እንግዲህ ቀደም ስትል አንተም እንደገለጽከው በተለይ በነጻነት ትግል ላይ በተለይ እኛ እንግዲህ አማራው የህልውና ትግል ነው እያደረገ ያለውና በህልውና ትግል ላይ በተለይ ማህበረሰባችን ለማነሳሳት ታጋዩንም ጭምር ለማስተባበር የሽለላና ቀረርቶ ፍከራ ትልቅ እንትን አለው፣ አቅም አለውና አጠቃላይ እንዲያው አሁን የሰራቸው ስራዎች በተለይ ደግሞ ሁለቱን ትልልቅ አርበኞች መሰረት ያደረገ ስራ ሰርተሃል እና እሱ ስራ የነበረው ተቀባይነት ምን ይመስል ነበረ የሚለውንም እንደው ባጭሩ ስራ ውስጥ ምን ላይ ትኩረት ያደርጋል? በተለይ የነሱን የተጋድሎ ታሪካቸውን ከመግለጽ ባሻገር ምን ላይ ትኩረት ያደርጋል ማለት ይቻላል?
አዎ እውነት ነው። እንትን ነው የእነሱ ስራ እንግዲህ ያው መሬት ላይ ሁሉም ማህበረሰብ የሚያውቀው ነው። ይህን ስራ ስሰራ በጣም ህዝቡ በቃ በህይወት ያለ ያህል ነው፣ እነሱ በህይወት ያሉ ያህል ነው የሚሰማቸው። በሚገርም ሁኔታ አሁን ሁለተኛ የሰራሁት የአርበኛ ሜጀር ጀነራል ከፍያለው ደሴ ሙዚቃ የሚገርም ወንድሜ፣ ይህ ስራ ስሰራ በስሜት ነው የገባሁትኝ። በስሜት ነው፣ ማንም ብሎኝ ሳይሆን በተለይ መሬት ላለው የፋኖ ትግል የከፍ ያለውን የሜጀር ጀነራል ውባንተ አባተንም ማንም ሰው ያውቃል። ምን እንደምል አላውቅም። ያንስበታል እንጂ አይበዛበትም። ከፍ ያለው ደሴ ገና በ14 ዓመቱ ነው ትግል የጀመረው። ከፍ ያለው ደሴ ለእኔ ውባንተ አባተ ነው፣ ቴዎድሮስ ነው ለእኔ። ከፍ ያለው ደሴ ገብርዬ ነው። ከፍ ያለው ደሴ አስቻለው ደሴ ነው ለእኔ። በላይ ዘለቀ ነው፣ አሳምነው ጽጌ ነው ለእኔ። ከፍ ያለው ደሴ ለእኔ አምባቸው ነው። ከፍ ያለው ደሴ ለእኔ አፄ ምኒልክ ነው። ከፍ ያለው ደሴ አስታጥቆናል፣ አደራጅቶናል፣ ውበት ሰጥቶናል። በዚህ ሙያ ነው ለሱ ልሰራ የቻልኩት። ሙዚቃውን የሰራሁት እሱን ዓላማ ለማስቀጠል። የሚገርመው ነገር የአብራኩ ልጁ ክፍያው አለ፣ ከጎናችን አለ፣ እያገዘንን ያለ፣ እኛም ከጎኑ ነን። በዚህ ስሜት ነው ስራዎችን ልሰራ የቻልኩት።
አጠቃላይ የታጋዩ በተለይ እነዚህን ሙዚቃዎች እንግዲህ በእያንዳንዱ መድረኮች ጭምር የማበረታታት የመቀስቀስ ስራ በሰፊው ስትሰራ ብዙ ቦታ ላይ እናስታውላለን እና አጠቃላይ ከማህበረሰቡና ከታጋዩ ያለህ ግብረ መልስ ምን ይመስላል የሚለውንስ እንደው ብትገልጽልኝ።
እሺ፣ አመሰግናለሁ። እንግዲህ በያለሁበት ቦታ ስፎክር ስሸልል ህዝቡ ለኔ ያሉ ቦታዎች ውጊያ በምንሄድባቸው ቦታዎች እየፎከርኩኝ ሙዚቃውን ከፍተው ሲሄዱ ለእኔ ትልቅ ክብር አላቸው። አንተ አይነት ያለው ሙዚቃ ሲሰሙ በህይወት ያሉ ነው የሚመስሏቸው። ለእኔ ትልቅ ክብር አድናቆት አላቸው። ይመክሩኛል፣ ከጎኔ ናቸው። ለእኔ ያላቸው ክብር ይህን ይመስላል።
እጅግ አድርጌ ነው የማመሰግነው። እንዲያው በሌላ በኩል አጠቃላይ ትግሉን በተለይ አሁን ያለውን የአማራ ህዝብ ትግል የፋኖ ትግል እንዴት ነው የገመገምከው? ምንድን ነው የገጠመው ችግርስ? መፍትሄው ምንድን ነውስ ብለህ ታስባለህ? በአንተ በኩል እንዲያው መልእክትም ካለ አብረህ ብታስተላልፍልኝ።
እሺ፣ አመሰግናለሁ። የማስተላልፈው ምንድን ነው፣ አሁን እዚህ ጋር ያለ አንዳንድ ችግሮች ይኖራሉ፣ ግን እየተሰራበት ነው ያለ። አሁን ሁሉም የፋኖ አመራሮች እየተወያዩበት ነው ያለ። በአጭር ጊዜ ትግላችን እንድንጨርስ አንድ መሆን ነው ያለብን። ሁሉም ይሄ ሁለት ተቋም ምናምን የሚባለው ነገር አንድ መሆን አለበት። በምክክር መፈታት አለበት። ግን አሁን ይሄ ክረምት ነው የመጣው፣ መጨረስ አለብን። ሰራዊትም ሆነ አመራሮች መመካከር አለብን ብዬ ማምነው እኔ።
አጠቃላይ በተለይ እንዲያው ከሜጀር ጄኔራል ውባንተ ጀምሮ አጠቃላይ እስከ ሜጀር ጄኔራል ከፍ ያለው በትግሉ መሬት ላይ ማብረህ በመንቀሳቀስ ብዙ ነገሮችን አይተሃልና ከነሱ ምንድን ነው የትውልድ መማር ያለበት?
ያው ይሄ ትውልድ አመሰግናለሁ። ይሄ ትውልድ ከእነሱ መማር ያለበት የነጻነት ታጋይ ናቸው። እነሱ ጀግና ናቸው። እነሱ አጼ ምኒልክ ማለት ናቸው። ሀብት ንብረት ትተው ነው የወጡትኝ። ቅድም ጠቅሼልሃለሁ። አርበኛ ከፍ ያለው ደሴ በ14 ዓመቱ ትግል የጀመረ ሜጀር ጀነራል ውባንተ ሁላችን እናውቃለን ምን አይነት ሰው እንደነበረ። ሀብት ንብረቱን ትቶ ብልጽግና ነው ሲጠቀሙ የነበር የእሱን ንብረት። ተጠሪነቴ ለአማራ ሕዝብ ነው ብሎ ነው የወጣው። ያውቃሉ ሁሉም። ስለዚህ አስተምረውና አልፈዋል። አንድ መሆን አለብን። ከእነሱ ያልተማርነ ከማንም ልንማር አንችልም። የእነሱን ራዕይ ማስቀጠል አለብን፣ መመካከር አለብን ብዬ ነው የማስበው።
በመጨረሻ እንዲያው በተለይ እነዚህ ስራዎች አጠቃላይ የት ላይ እንደሚገኙ ለአድማጭ ተመልካቾቻችንም ጥቆማ ብትሰጣቸው።
እሺ፣ ሙዚቃዎች የሰሯቸው ሙዚቃ የሚገኙ እኔ የከፈትኩት አዲስ YouTuber አለ፣ ቦቼ YouTube ነው የሚለው። ግዴታ ስለሆነብኝ ነው ይህንን የከፈትኩትኝ። የፋኖ ሙዚቃ የሚገዛ የለም። እንደውም የሚገርም ነገር ጥያቄዎቻችን የሚል ሙዚቃ የሰራሁት ነበረ። እሱ ሙዚቃ ታግዷል። መንግስት ተብዬው አግዶታል። የሚገርም ይሄ ሙዚቃ ቢለቀቀው ለማህበረሰቡ ትልቅ ትልቅ አስተዋጽኦ አለው። የማንነት ጥያቄዎች ሁሉን ነገር አካትቼ ነው የሰራሁትኝ። ከመልቀቂያ 2 ቀን በሁለተኛ ቀኑ እየዘጉብኝ እልክልሃለሁ። እሱ ሙዚቃ መደመጥ አለበት። YouTube ላይ የኔ YouTube መተንት ማለት አለበት። በመጨረሻም ደግሞ ማሳለፍ የምፈልገው ሁሉም የኪነ ጥበብ ባለሙያዎች መውጣት አለባቸው፣ መዝመት አለባቸው። ለዚህ ጊዜ ያልሆነ ለመቼ ልንሆን ነው? አማራ ክልል ላይ ጥበብ ባለሙያ የለም እንዴ? ይህም የፋኖ ትግልም ይህንን የኪነ ጥበብ እየደገፉ አይደለም፣ መበረታታት አለበት። እንተዋወቃለን እኮ ከተማ ሳለን በዓል ምሽት በየከበሮ ቤቱ ስንፎክር ታስረናል፣ ተገርፈንበታል እኮ በፋኖ። ሁሉም መዝመት አለበት። ለመቼ ሊሆን ነው እንዴ? ይሄ ትግል ጥበብን አይመለከተውም እንዴ? ይመለከተዋል እኮ ሁሉም እንተዋወቃለን። ውጣና ዝመት መውጣት አለባቸው ነው ብዬ የምናገረው። አመሰግናለሁ ወንድሜ።
አርቲስት ደርቤ ይርሳው፣ አጠቃላይ ለሰጠህን የኪነ ጥበብ ዘርፉ በትግሉ ላይ ያለውን ፋይዳና አጠቃላይ ስራዎችን አስመልክተህ በአጭሩ ላደረስከን መልእክት ማብራሪያም በአድማጭ ተመልካቾቻችን ስም ከልብ አመሰግናለሁ። አድማጭ ተመልካቾቻችንም የዩቲዩብ ቻናልህንም እየገቡ subscribe እንዲያደርጉና share ለሰዎችም እያጋሩ ጭምር ድጋፋቸውን እንዲያደርጉ በዚሁ ጥሪ ማስተላለፍ እፈልጋለሁ። ለነበረን ቆይታ በድጋሚ አመሰግናለሁ።
እሺ፣ አመሰግናለሁ። በመጨረሻ የምናገረው ያው እኔ በሁሉም አቅጣጫዎች እየተንቀሳቀስኩ መስራት እፈልጋለሁ። አማራ ነኝ፣ የህዝብ ልጅ ነኝ። አንዳንድ comment ኦች ምናምን ስለማይ ነው ማንም ሰው ከደወለልኝ ከጠራኝ ስራ እንደምሰራላቸው ለሁሉም እንዴ ለዚህ ግንባር ላይ እየሞተ ላለው ህዝብ መስራት አለብኝ። እንደ ሌላ ነገር እንዳያዩት ነው የምፈልገው። አመሰግናለሁ ወንድም አለም።
ክብር ይስጥልኝ። አመሰግናለሁ።